የገቢዎች ሚኒስቴር ከከፍተኛ ግብር ከፋዮች ጋር የሚመክርበትን ዓመታዊ ጉባኤ አካሂዷል። በመድረኩ የተገኙት የገንዘብ ሚኒስትር አህመድ ሽዴ ከሰሞኑ በተደረገው የማክሮ ኢኮኖሚ ማሻሻያ ላይ ለሚነሱ ጥያቄዎች ማብራሪያና ምላሽ ሰጥተዋል።
የከፍተኛ ግብር ከፋዮቻችን የኢኮኖሚያችን ዋነኛ አንቀሳቃሽ ሞተር ናቸው። በልዩ ሁኔታ የዛሬ ቀን እዚህ እንደ ገንዘብ ሚኒስቴር መገኘት ያስፈለገበት ዋናው ምክንያት ሰሞኑን የተጀመረው ሀገራዊ የተሟላ ሪፎርም ማዕቀፍ ጋር ተገናኝቶ እንደ መንግስት በክቡር ጠቅላይ ሚኒስትራችንም ጠንከር ያለ መልእክት መተላለፍ ስላለበት ነው ዛሬ እዚህ የተገኘሁት። እንደሚታወቀው ሰሞኑ የጀመርነው የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም ባለፉት 6 ዓመታት ሲተገበር የቆየ የዛ ማዕቀፍ አካል ሆኖ ያንን የበለጠ ወደ ከፍተኛ ምዕራፍ ለማሳደግ ተብሎ የተሰራ ስራ እንጂ አዲስ አይደለም። የተለያዩ የሪፎርም ስራዎች ሲሰሩ ቆይተዋል። በመጀመሪያው ሀገር በቀል ኢኮኖሚ ሪፎርም ኢኮኖሚውን ተወዳዳሪ፣ ለኢንቨስትመንት ክፍት ከማድረግ፣ የመንግስት የልማት ድርጅቶችን ላይ ያሉትን ችግሮች መፍታትና ተወዳዳሪ እንዲሆኑ ማድረግ፣ በአጠቃላይ የምርት ስብጥራችንን ለማሳደግ የሚያስችል የእድገት ስትራቴጂ መከተል፣ ኤክስፖርትን ለማሳደግ የተሰሩ ስራዎች፣ በአጠቃላይ የፋይናንስ ዘርፉን ዘመናዊነት እና ለማሳደግ የተሰሩ ስራዎች በሁሉም ዘርፎች ማለት ይቻላል በ banking ዘርፍ፣ በፋይናንስ ዘርፍ፣ በመንግስት ልማት ድርጅቶች ዘርፍ እንዲሁም ገቢን በማሳደግ ረገድም በጣም ብዙ ስራ ሲሰራ ቆይተዋል። ምርትን ለማሳደግ በጣም የተለያዩ ጥረቶች ሲደረጉ ቆይተዋል። በቀጣይ እድገታችንን ለማስቀጠል ቀሪ የነበረውን የተሟላ የማክሮ ኢኮኖሚ ሪፎርም መግባት የግድ አስፈላጊ ነው። ይሄ የሚያስፈልግበት ዋና ምክንያት ደግሞ ኢኮኖሚው ተወዳዳሪ፣ ምርታማ ሆኖ እንዲቀጥል፣ የተረጋጋ የዋጋ እድገት በኢኮኖሚ ውስጥ እንዲኖር፣ የምንዛሪ ክፍያ ሚዛን ዘላቂነት እንዲኖር፣ የእዳ ጫና እንዲቀንስ፣ በዚህ ሂደት እድገትን ማረጋገጥና አጠቃላይ የሀገሪቷን የሕዝብ ተጠቃሚነት የማሳደግ፣ በተለይ ደግሞ የግሉን ዘርፍ የኢኮኖሚ ሚና በከፍተኛ ደረጃ የማሳደግ ዓላማ ያለው ነው። የግሉ ዘርፍ በምንልበት ጊዜ የሀገር ውስጥ ባለሀብትን በከፍተኛ ደረጃ የመደገፍ ጉዳይ እንዳለ ሆኖ የውጭ ኢንቨስትመንትንም በስፋት ወደ ኢትዮጵያ የማስገባት ጉዳይ ነው። እንግዲህ በዘመናዊ የኢኮኖሚ አስተዳደር ስርዓት ውስጥ አንዱ ማነቆ ሆኖ የቆየው በሀገራችን የውጭ ምንዛሪ በገበያ መወሰን አለመቻሉ ነው። እስካሁን ድረስ የቆየው ፖሊሲ የከፍተኛ የ macro distortion ሲያስከተለ፣ ለንግድ ስርዓትም መዛባት ትልቅ አስተዋጽኦ ያበረከተ፣ ለታክስ ስርዓት መዛባትም በጣም ከፍተኛ አስተዋጽኦ ያበረከተ፣ ለ banking ስርዓት ላይም ከፍተኛ ጫና ያመጣ ነው። ለምንድን ነው? በጥቁር ገበያና በ official ገበያ መካከል ልዩነት በሚኖርበት ጊዜ የተለያዩ ያልተገባ አሰራሮች ውስጥ ባለሀብቱ እንዲገባ ከፍተኛ ጫና ውስጥ ይገባል ማለት ነው። ይሄ እናንተም የሂሳብ መዝገባችሁን ጭምር በትክክል መያዝ ጋር በተገናኘ ከፍተኛ ጫና ያመጣባችሁ መሆኑ ይታወቃል ማለት ነው። ስለዚህ በኢኮኖሚ ውስጥ ያለው informality እንዲሁም ያልተገባ አሰራር ከዚህ ከ macro distortion ጋር የተገናኘ ነው። ስለዚህ ይህንን መፍታት ለከፍተኛ ግብር ከፋዮች ከፍተኛ አስተዋጽኦ የሚያበረክት ነው። በንግድ ስራዎቻችሁ ላይ፣ በምርት ስራዎቻችሁ ላይ፣ በአገልግሎት ስራዎቻችሁ ላይ የ predictable የ macro environment እንዲኖር የሚያስችል ስለሆነ የእናንተን ምርታማነት፣ የእናንተን ደግሞ የህግ ተገዥነት በከፍተኛ ደረጃ የሚያሳድግ ነው የሚሆነው ማለት ነው። ስለዚህ ሰሞኑ የጀመርነው የተሟላ የማክሮ ኢኮኖሚ ማሻሻያ ፕሮግራም በተለይ የ exchange rate በገበያ እንዲወሰን መደረጉና ለዛ አጋዥ የሆኑ ሌሎች የፖሊሲ instrument ኦች አንድ ላይ ተግባራዊ መደረጋቸው በተለይ የመጀመሪያው ዓመት ላይ ከፍተኛ ጫና የሚያስከትል መሆኑ ይታወቃል ማለት ነው። የተለያዩ አሰራሮቻችንን ወደ ህጋዊ የማምጣት፣ informal የነበረውን formal የማድረግ፣ የሂሳብ መዝገቦቻችንን በአግባቡ የመያዝ፣ የታክስ የመክፈል compliance ኣችንን የማሳደግ ጉዳይ በከፍተኛ ደረጃ የሚያግዝ ነው የሚሆነው ማለት ነው። አጠቃላይ የማክሮ ኢኮኖሚ ማሻሻያው ውጤታማ የሚሆነው አንድ ምርትን በብቃት ማምረት ስንችል ነው። አገልግሎትም ይሁን እቃዎችን ማለት ነው፣ ሸቀጦችን ማምረት። ሁለተኛ ገቢ በከፍተኛ ደረጃ የግድ የግድ በሚገባው መሰብሰብ ይኖርበታል ማለት ነው። ይሄ ማለት ነው ገንዘብ ሚኒስቴር ካሁን በኋላ ከብሔራዊ ባንክ የቀጥታ ብድር የሚባል አይኖረውም። Deficit financing የሚያካሂደው በዋነኛነት ገበያ ውስጥ በተሰበሰበ ቁጠባ በአዲሱ የ monetary policy ማዕቀፍ ነው treasury bill የምንሸጠው ማለት ነው። ስለዚህ በዚህ ረገድ አዲስ የ monetary policy ውስጥ ነው የምንገባው ማለት ነው። ስለዚህ የሀገር ውስጥ ገቢ ካመረትነው GDP አንጻር የማሳደጉ ጉዳይ ዋነኛ የሪፎርሙ አንዱ አንኳር ጉዳይ ነው ማለት ነው። ስለዚህ በቀጣይ በተለይ በዛሬው መድረክ ማስተላለፍ የምንፈልገው መልእክት ምንድን ነው? Exchange rate ኡ በገበያ እንዲወሰን መደረጉ ዘመናዊ የኢኮኖሚ ስርዓት እንዲኖር፣ ዘመናዊ የንግድ ስርዓት እንዲኖር፣ የ banking ስርዓትም ይህንን በሚደግፍ መልኩ ወዳልተገባ አሰራር እንዳይገባ የማድረጉን ሂደት በከፍተኛ ደረጃ የሚያግዝ ስለሆነ፣ የኢኮኖሚ እንቅስቃሴን በማነቃቃት ረገድም ከፍተኛ አስተዋጽኦ የሚያግዝ ስለሆነ፣ ይሄንን የተሟላ የማክሮ ኢኮኖሚ ሪፎርም ውጤታማ ለማድረግ ገቢን ኢኮኖሚው የሚያመነጨው የሚችለውን ያህል የግድ ማመንጨት ይኖርበታል ማለት ነው። አሁን ዝቅተኛ ነው። ስለዚህ የሪፎርሙም አንዱ ቢያንስ በየአመቱ 1% tax to GDP ratio መጨመር ግዴታ ነው ማለት ነው። ይሄ የእኛ ሪፎርም የሆነው ነው ማለት ነው። የፕሮግራሙም አካል ነው። ይሄንን ውጤታማ በሆነ መልኩ መስራት ይኖርብናል ማለት ነው። ስለዚህ ይሄን ለማድረግ ደግሞ የከፍተኛ ግብር ከፋዮች ከፍተኛ ሚና ነው ያላቸው። ከዚህ በፊት በአብዛኛው የከፍተኛ ግብር ከፋዮች ታማኝ ግብር ከፋዮች ናቸው። በአብዛኛው ምንም ጥርጥር የለውም። ያልተገባ ግን ባህሪ ያላቸው፣ የታክስ መሰወር ጉዳይ፣ ታክስን በአግባቡ አለማሳወቅ፣ በጊዜ አለመክፈልም ችግር ያላቸው አካላት አሉ ማለት ነው። ስለዚህ መንግስት ካሁን በኋላ የገቢ የመሰብሰብ ጉዳይ በ custom ም ሆነ በሀገር ውስጥ ገቢ በተደራጀ መልኩ ጠንካራ የሆነ ስራ ለመስራት ወስነዋል። በዚህ መሰረትም የገቢዎች ሚኒስቴርን አቅም የማሳደግ ስራ ይሰራል። የጉምሩክ ኮሚሽን አቅምን የማሳደግ ስራ ይሰራል። ከታማኝ ከፍተኛ ግብር ከፋዮቻችን ጋር በመሆን ይህን ስራ እናሳካዋለን የሚል እምነት ነው ያለን። በዚህ ዙሪያ ችግር የሚፈጥሩ አካላትም ካሉ የከፍተኛ ግብር ከፋዮቻችን ከጎናችን በመሆን በማስተማር compliance ኡን ለማሳደግ የሚያስችል ሁኔታ እንዲኖር በማድረግ የታክስ ተገዥነትን የማሳደግ ጉዳይ በከፍተኛ ደረጃ መሰራት ይኖርብናል። የከፍተኛ ግብር ከፋዮች መንግስት ከፍተኛ respect ነው ለእናንተ ያለው። ኢኮኖሚ ውስጥ ያላችሁ ሚና በጣም ከፍተኛ ነው። በተለይ ደግሞ አሁን ከገባንበት ምዕራፍ አንጻር እናንተን ማሳደግ፣ እናንተን ማብቃት፣ እናንተን መደገፍና በምርትና በአገልግሎት ተግባር ላይ በተሟላ መልኩ አቅማችሁን አሟጧችሁ እንድትሰሩ የማድረግ ኃላፊነት አለብን፣ መደገፍ ማለት ነው። በእናንተም በኩል ደግሞ ይሄንን ኃላፊነት መንግስት እንደሚወጣው ሁሉ ታክስን በጊዜ በማሳወቅ፣ በጊዜ በመክፈል፣ ያልተገባ ታክስ አለመክፈል ዝንባሌ ያላቸው አካላትም ካሉ በጋራ ሆነን ተባብረን ወደዚህ ስርዓት ማዕቀፍ የማስገባቱን ስራ አብረን መስራት ይኖርብናል ማለት ነው። ስለዚህ ይህንን የታክስ ዓላማ እና ውጤት በጋራ ነው የምናሳካው ማለት ነው። ስለዚህ የሀገር በቀል ኢኮኖሚ የተሟላ ማሻሻያ ስንል አንዱና ዋነኛው ሰው የውጭ ምንዛሪ ብቻ ላይ ነው የሚንጠለጠለው። የውጭ ምንዛሪ አንድ policy instrument ነው። ማአት ብዙ ፖሊሲዎች አሉ። የታክስ ጋር የተገናኘ አዳዲስ ያወጣናቸው ህጎች አሉ። እነዛን ደግሞ በአግባቡ ለመፈጸም የሚያስችል አሰራሮች ይዘረጋሉ። ይህን የሚመሩ ተቋማት አቅም ይገነባል። በግብረ ኃይል በከፍተኛ ክትትል የሚመራ ነው የሚሆነው ማለት ነው። የ monetary policy አለ። የ sector የ development ፖሊሲዎች አሉ። እነዚህ በሙሉ አንድ ላይ ተቀናጅተው ነው ውጤት የሚያመጡት እንጂ የውጭ ምንዛሪ ተመን ለገበያ መጥተው ብቻውን አይነት አይደለም። ይሄኛው አዲስ ስለሆነና በሀገራችን ቀድሞ ስላልተለመደ ከሆነ አንጻር፣ ስለዚህ ይሄንንም ስኬታማ እንዲሆን ሌሎች ሴክተሮች በሙሉ አብሮ ተቀናጅተው ስኬታማ ስራ መስራት ይኖርባቸዋል። በተለይ በእኛ ዘርፍ እንደ ገንዘብ ሚኒስቴር፣ እንደ ገቢዎች ሚኒስቴር፣ እንደ ጉምሩክ ኮሚሽን tax to GDP ratio ን የማሻሻል ትልቅ ተልዕኮ ተጥሎበታል ማለት ነው።